መጋቢት 23 21ኛ ዓመት የስልጤ ብሔረሰብ ራስን በራስ የማስተዳደር መብት የተረጋገጠበት 15ኛው የስልጤ ባህል ቋንቋና ታሪክ ሲምፖዚየም የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎ፣ የደቡብ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ኃይለማርያም ተስፋዬና የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር እንዲሁም ጥሪ የተደረገላቸው ከፍተኛ የመንግስት የስራ ኃላፊዎችና በርካታ የብሔሩ ተወላጆች በተገኙበት በወራቤ ከተማ በድምቀት ተከብሯል። በተለያዩ ባህላዊ ጭፈራዎች በውብ አልባሳት የደመቁ የብሔሩ ተወላጆች ለበዓሉ ልዩ ድምቀት ሰጥተውታል። የታዳጊ ሕፃናት ጥዑም ዝማሬ ለሲምፖዚየሙ ልዩ ውበት አላብሶታል። ለ15ኛው የስልጤ ባህል ቋንቋና ታሪክ ሲምፖዚየም የእንኳን አደረሳችሁ መልእክት ያስተላለፉት አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ ናቸው። ባህላችንና ቋንቋችን ለህብረ ብሔራዊ አንድነታችን በሚል መሪ ቃል በተከበረው 15ኛው የስልጤ ባህል ቋንቋና ታሪክ ሲምፖዚየም ላይ በክብር እንግድነት የተገኙት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎ በዓሉ እንዲከበር መሰረት ጥለው ላለፉ አባቶች ላቅ ያለ ምስጋናቸውን አቅርበዋል።
ለዚህ ቀን በቅተን በዓሉን በየዓመቱ ለማቅረብ እንድንበቃ ያለምንም ታካችነት ለፍተው መሰረት ጥለው ላለፉ አባቶቻችን ላቅ ያለ ምስጋናዬን እያቀረብኩ እንኳን ለ21ኛው ዓመት መጋቢት 23 ቀንና ለ15ኛው ዙር የስልጤ ባህል ታሪክ ቋንቋ ሲምፖዚየም እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ።
በተለያዩ ዞኖች ተበታትኖ ይኖር የነበረውን የስልጤ ሕዝብ በአንድ የአስተዳደር መዋቅር ማሰባሰብ በመቻሉ በበርካታ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎች ውጤቶች እየተመዘገቡ ስለመሆናቸውም ዋና አፈ ጉባኤዋ ጠቁመዋል።
ለዘመናት በተለያዩ ዞኖች ተበታትኖ የነበረውን የስልጤን ሕዝብ በአንድ አስተዳደር መዋቅር በማሰባሰብ በመንግስት የማይሞላ የልማት ክፍተቶችን ህዝቡን በማስተባበር በዞናችን ማህበራዊ፣ ኢኮኖሚያዊና በሌሎች ዘርፎች በርካታ ውጤቶችን ማስመዝገብ ተችሏል።
በ15ኛው የስልጤ ባህል ቋንቋና ታሪክ ሲምፖዚየም ላይ ከተሳተፉት እንግዶች መካከል የደቡብ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ የሆኑት አቶ ኃይለማርያም ተስፋዬ ተጠቃሽ ናቸው።
ታደማችሁ የስልጤ ህዝቦች እንኳን ለ21ኛው የስልጤ ዞን ምስረታ በዓልና ለ15ኛው የቋንቋ የባህል ሲምፖዚየም እንኳን አደረሳችሁ ለማለት እወዳለሁ። ይህ ቀን ለስልጤ ብቻ ሳይሆን ለሀገራችን ትልቅ ፋይዳ ያለው፣ ዲሞክራሲ በተግባር የተረጋገጠበት፣ የስልጤ ህዝብ ራሱን በራስ የማስተዳደር መብቱን በችሎታ ሳይሆን በትግሉ ያረጋገጠበትና ዴሞክራሲያዊ መብቱን የተጠቀመበት ቀን በመሆኑ በጣም ደስ የሚል ነው። እንኳን አደረሳችሁ ለማለት እወዳለሁ።
ከጣቢያችን ጋር ቆይታ ያደረጉት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የሲምፖዚየሙ መከበር በርካታ ፋይዳዎች እንዳሉት እንዲህ ያስረዳሉ።
ይሄ በዓል ያለው ፋይዳ አንደኛ ትላልቅ ፋይዳዎች አሉት። አንደኛው ፋይዳ የብሔረሰቡን ቋንቋ፣ ታሪክ ከማስተዋወቅ፣ ለሌሎች ከማስተዋወቅ አንጻር፣ ከማሳደግ፣ ከማጎልበት አንጻር ከፍተኛ ፋይዳ ነው የሚኖረው። እሱ ብቻ አይደለም። ሌላው ፋይዳ የኢትዮጵያን አንድነት ከማጠናከርም አንጻር ትልቅ ፋይዳ ነው ያለው። ኢትዮጵያ የብዝሃነት ሀገር ናት። ኢትዮጵያ ውስጥ ብዝሃ ሃይማኖት አለ፣ ብዝሃ ባህል አለ፣ ብዝሃ ቋንቋ አለ። ስለዚህ እነዚህን ከትልቁ ኢትዮጵያዊ ማንነት ጋር አስታርቀን ካልሄድን ኢትዮጵያን ከፍ ማድረግ አይቻልም። የኢትዮጵያን ብልጽግና ማረጋገጥ አይቻልም። ስለዚህ ትልቁ ፋይዳ የኢትዮጵያን አንድነት አጠናክሮ ከኢትዮጵያዊ ማንነት ጋር አስታርቆ የብልጽግና ጉዟችንን ከማፋጠን አንጻር ትልቅ ፋይዳ ነው የሚኖረው።
ያነጋገርናቸው ታዳሚዎችም በበዓሉ መከበር ደስተኛ መሆናቸውን ገልጸው የብሔሩን ባህል ቋንቋና ታሪካዊ እሴቶችን ለማልማት የሲምፖዚየሙ መከበር ከፍተኛ ጥቅም አለው ብለዋል።
የተሰማኝ ደስታ በጣም የላቀ ነው። እንኳን በሰላም አደረሳችሁ። ሁላችንም ተከባብረን በቋንቋችን በእምነታችን የምንኖር ኢትዮጵያዊ ለዘላለም ያኑረን ይላለው።
15ኛው የስልጤ ባህል ቋንቋና ታሪክ ሲምፖዚየም በርካታ የብሔሩ ተወላጆች በተገኙበት በተለያዩ ዝግጅቶች በድምቀት ተከብሯል።